ሰላም ሰላም፣ ውድና የተከበራችሁ የህይወት ሚዲያ ቤተሰቦች እንዴት ዋላችሁ? ሁሉ ሰላም፣ ሁሉ መልካም። ወዳችሁ ፈቅዳችሁ ወደ ህይወት ሚዲያ ስለመጣችሁ አመሰግናለሁ። ነባሮች like፣ share እያደረጋችሁ ከጎኔ የነበራችሁ እህቶች ሁላችሁም አመሰግናለሁ። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዲስ አዲስ የምለቀው ነገር እናንተ ጋር እንዲደርስ ቤተሰብ ይሁኑን እያልኩኝ ወደ ዛሬ የመጣሁበት ጉዳይ እሄዳለሁ ማለት ነው። እንዴት ናችሁ? ሁሉ ሰላም ነው አይደለ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ቪዲዮ ከወደዳችሁ ከተመቻችሁ share፣ like ማድረጋችሁን አትርሱ። እንግዲህ ዛሬ የመጣሁበት አንድ አስገራሚ ጉዳይ አለ። እሱስ ምንድን ነው ካላችሁ ቻይና ላይ የአበሻ ሴቶች እየተሸጡ እየሆነ ሁላችሁም እንግዲህ ሰይፉ በለቀቀው ሬዲዮ እንዲሁም ደግሞ በኢቢኤስ እንደተለቀቀው አይታችሁ አል ብዬ ተስፋ አደርጋለሁ። ያያችሁም ያላያችሁም፣ ያያችሁም እንኳን አያችሁ ራሳችሁን ጠብቁ፣ ያላያችሁም ደግሞ እንግዲህ ቪዲዮን ሄዳችሁ አይታችሁ ራሳችሁን መጠበቅ ነው ማለት ነው። ቻይና ድሮ የምናውቀው እቃ ነበረ የምታውቀው።
ሰላም ሰላም፣ ውድና የተከበራችሁ የህይወት ሚዲያ ቤተሰቦች እንዴት ዋላችሁ? ሰላም ዋላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ ሁሉ ጤና ሰላም ነው? እኔ ጋር ሁሉ ሰላም ነው። ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑን፣ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ይሁኑን። አዲስ አዲስ ነገር እንዲደርሳችሁ ነባሮች ደግሞ share፣ like ማድረጋችሁን አትዘንጉ። ከኔ ጋር ስታበረታቱኝ የነበራችሁ እህቶቼ ሁሉ አመሰግናለሁ። እንዴት ናችሁ? ሁሉ ሰላም? ሀገራችን እግዚአብሔር ሰላምን፣ አንድነትን፣ ፍቅርን ያምጣልን። እግዚአብሔር በረድኤቱ ይጠብቀን። ቅዱሳን መላእክት ሀገራችን በክንፈ ረድኤታቸው ይጠብቁልን። ሀገራችን ያለችበት ሁኔታ በጣም ከባድ ነው። በጣም ያልደነገጠ ያላለቀሰ ሕዝብ የለም ዘንድሮ። እንደሚባለው እንደዚህ ዘር ከዘር የሚባለው ብቻ ሳይሆን ማንኛውም ሰው የሆነ ሁሉ አዝኗል። ማዘን ብቻ ሳይሆን ደግሞ በቃ የሆነ ልቡ ያልተሰበረ የለም ዘንድሮ ማለት ነው። በጣም ከባድ ነው። ሀገራችን ታምሳለች። ደም እንደ ጎርፍ ነው ኢትዮጵያ ላይ ማለት ነው የሚፈሰው ማለት ነው። እግዚአብሔር ገና ማለት አሁን ራሱ ትዕግስት ነው ትዕግስቱ። እኛ ደግሞ በዚህ በኩል ደግሞ የሚሞቱትን በዚህ በኩል ደግሞ የሞቱት እያሉ ደግሞ ሌሎቹ ምን እንደሚሰሩ ደግሞ ስናስብ እግዚአብሔር ለካ ቁጣው ገና ነው እንዴ፣ ቁጣው መቼ መጣ፣ ፍቅሩ ማስጠንቀቂያው ነው እንዴ መጣው እንላለን ማለት ነው። እኛ ደግሞ አረብ ሀገር ያለን እህቶቻችን እንግዲህ አንዳንዶቹ ሰው ለመግደል ውትድርና ይወጣሉ። አንዳንዶቹ ማለት ያኔ ሰው ለመግደል ነው የሚሰደዱት። የሰው ደም ለማፍሰስ፣ የሰው ደም ለመጠጣት ነው እውነት ለመናገር ማለት ነው። የሰይጣናዊ ባህሪ ያላቸው ውትድርና የሚሄዱት የሚሰደዱት የሰው ደም ለማፍሰስ ነው። እኛ ደግሞ የአረብ ሀገር ወታደር ነን ብዬ ነው የማስበው እኔ እንደራሴ ማለት ነው። ማለት አንድ ሰው ከሀገሩ ብዙ ነገር ትቶ ሲመጣ በቃ ልክ እንደነዛ ውትድርና እንደሄዱት አላማችን ብቻ ነው የሚለያየው። አላማችን እኛ ሰርተን መቀየር፣ ቤተሰቦቻችን መቀየር፣ ወንድሞቻችን መቀየር፣ እናቶቻችን መቀየር፣ ቤተሰብ እንደዛ ነው እኛ አላማችን። እነዛ ደግሞ የሚሰደዱት ከኛ የሚሻሉት ማለት ነው። ከኛ እነሱ ምንም የተሻለ ነገር የላቸውም። በቃ አላማቸው ብቻ እኛንና እነሱን ያለያያል። እነሱም ወታደር ናቸው፣ እኛም ወታደር ነን። እውነት የአረብ ሀገር ወታደር ነን እኛም ማለት ነው። ግን አላማችን የተለየ ነው። እኛ ለመቀየር ቤተሰቦቻችን ለመቀየር ነው እንዳልኳችሁ ማለት ነው። እነሱ ግን እኛ የምንቀይራቸው ራሱ እኛ አሁን ለምሳሌ አንድ የአረብ ሀገር ሴት የሰራችውን ሰርታ 10 አመት 8 አመት ምናምን ሰርታ ወይ ለራሷ ወይ ለቤተሰቧ ወይ ደግሞ ለእናቷ ወይ ደግሞ ለወንድሟ ቤት ሰርታ ይሆናል፣ ወይ ለራሷ ቤት ሰርታ ይሆናል።
አንዳንድ ሰው ሰውነትን በመሸፋፈን ክብር የእሱ ክብር ነው። አሁን ለምሳሌ እኔ ሰውነቴን በመሸፋፈን ለእኔ ክብሬ ነው። ግን አንዳንዱ ደግሞ ሰውነቱን በመገነ ያኔ ራቁት በመሆን ክብሩ በሱ የሚገለጽ ሰው አለ።
ያ ወታደር ደግሞ በጫካ ውስጥ የተደበቀ ወታደር፣ አላማው የሰይጣናዊ ያለው ወታደር ደግሞ እቺ አላማው ቅን የሆነች የአረብ ሀገር ሴት እየሰራችው ያፈርስባታል ማለት ነው።
እንደዛውም ደግሞ ሃይማኖቱን ይውላችሁ ምንም አድርጉ፣ ምንም ጨፍሩም፣ ደንሱ፣ ምንም በሉ፣ ምንም ማንንም ውደዱ፣ ማንንም አፍቅሩ፣ ማንም ጋር ሂዱ፣ ላኪን ግን ለሃይማኖታችሁ የሆነ ክብር ይኖራችሁ።
ይቃጠላል፣ ቤተሰቦቻችን ይጎዳሉ። እቺ ደግሞ እችኛዋ ወታደር ደግሞ ምን ትሁን ታዲያ?
ሌላው ደግሞ በሌላ ሃይማኖት ውስጥም አሉ።
ያኛው ወታደር አጥፊ ነው።
እንደውም ድሮ ድሮ እኔ እንደምሰማ ታውቃላችሁ፣ በአካባቢያችን ብዙ ጊዜ ሙስሊሞች እንደዚህ ነው ምናምን የሚባል ነገር አለ።
እችኛዋ ወታደር ደግሞ እዚህ ጋር ስራው እንደምታዩ ነው። ስራ በጣም ከባድ ነው እዚህ ሀገር ማለት ነው። ግን እንደዚህ ሰርተን ደግሞ ህሊና የሚባል ነገር አለ።
ማለት ሙስሊሞች እህቶቻችን ደህና ናቸው እንደሱ አትሆኑ የሚባል እኔ እንደዚህ የተባልኩበት ጊዜ አለ በአካባቢ ላይ ነው ማለት ነው በምኖርበት።
እኛ እዚህ ጋር ብንሰራ የስጋ ድካም ግን ህሊናችን ማን ባየልን ማለት ነው።
ዘንድሮ እናቴ አባያ ለብሳ እዛ ጋ እቃ ምናምን አድርጋ የሃይማኖቱን መገለጫ ነው እንግዲህ አውቃችሁታል።
እውነት ለመናገር አረብ ሀገር ላይ ያለን እህቶቻችን ህሊናችን ማን ባየልን፣ ልባችን ማን ባየልን?
ይሄ አንድ ሙስሊም ራሷን ከሸፈነች በቃ ሙስሊም መሆኗ ነው ማለት ነው።
እውነት እግዚአብሔር ልቦና ይስጠን።
ያኔ አባያውን ሸፋፍና እንትን ካለች መገለጫ የሃይማኖቷ መገለጫ ነው።
አሁንም እግዚአብሔር ከቤቱ ጠፍተናል፣ ከቤቱ ወጥተናልና እግዚአብሔር ወደ ቤቱ ይመልሰን።
እሱን ታደርግና እዚህ ምስኪን እህቶቻችን በስርዓቱ ሃይማኖቱን የሚከታተሉ ወንድሞቻችን እህቶቻችን አሉ።
እንደዚህ ሰርተን አሁን ለምሳሌ ይሄ የኛ ቤት ነው። እኔ ማለቴ የምሰራበት ቤት ይሄ ሁሉ እኔ እሰራለሁ።
እነሱንም ደግሞ ዝቅ ታደርጓቸዋለች። ለሃይማኖቷ ክብር እንዳይኖር ታደርጋለች።
ያው የምሰራው ለመቀየር ነው፣ ለመለወጥ ነው።
እኛ ውስጥም ያሉ ለሃይማኖታቸው ለክብር ክብር የላቸው።
ከሀገሬ ስወጣ ያው ለመስራት ነው የመጣሁት። ውትድርና ያልኳችሁ ቅድም ይሄ ነው አላማዬ ማለት ነው፣ ለመለወጥ ነው።
ሃይማኖታቸው የሚከታተሉ ኦርቶዶክስ ክርስቲያኖች
እነዛ ግን ሀገራቸውን ለመጠበቅ ነበር የወጡት።
ሁሉም አሉ ማለት ያኔ ሁሉም አይደሉም፣ አንዳንዱ አሉ ሁሉም ቦታ ማለት ነው የሚያሰድቡ አሰዳቢ ሆኑ ማለት ነው።
እና አንዳንዶቹ ደግሞ እዛ ውስጥ የሴጣናዊ
እኔ በጣም የሚገርመኝ ማለት ነው በቃ መደነስ ከተፈለገ መጨፈር ከተፈለገ በቃ የሆነ ሃይማኖቱን የማይገልጽ ነገር ቢደረግ ብዬ እችን መናገር እወዳለሁ ማለት ነው።
የሴጣን አምልኮ ለእንትን ለማለት ለማሳደግ የወጡም አሉ ማለት ነው። እኛ ግን ለመቀየር ነው የወጣ ነው። ይሄም ሆኖ ግን እኔ አሁን ለምሳሌ እንዲህ ሰራው ቀኑን ሙሉ ማለት ነው።
እንዲሁም ደግሞ ራሳችሁን ጠብቁ። እንግዲህ ቻይና ላይ እየተሸጥን ነው።
ጠዋት እነሳለሁ፣ ቀኑን ሙሉ እሰራለሁ፣ እዞራለሁ።
አሁን ምንድነው የሚባለው?
ያው ከቤት ባልወጣ ቤት ውስጥ ተመሳሳይ ስራ ነው የምሰራው።
እንደውም ማለት ነው ምንድነው እየተባለ ያለው ሴቶች የሀበሻ ሴቶች
ተመሳሳይ ስራ ደግሞ ሰውን ይጎዳል። ያኛው ወታደርም ያው ሊተኛም ላይተኛም ይችላል።
የሀበሻን ወንድ አንፈልግም ቻይና እየሄድን እናገባለን የሚባል ነገር አለ ማለት ነው።
ይሰራል ይሰራል። ግን እሱ ቀኑን ሙሉ የሚሰራው ምንድን ነው? የሰው ደም እያፈሰሰ በል ግደለው፣ ጭንቅላቱን ምታው፣ እግሩን ምታው፣ እንደዛ አድርግ፣ እንደዚህ ይሁን፣ በዚህ ወጣ፣ በዚህ ገባ እያለ ነው የሚውለው እሱ ማለት ነው።
ያኔ ማርሽ ይቀይራል፣ ብር ይሰጠናል፣ መኪና ይሰጠናል በሚባለው ማለት ነው። ያው ይሰጣል፣ እውነት ነው ይሰጣችኋል፣ ግን ለዚህ ምድር ነው የሚሰጣችሁ።
እኛስ በቃ እኛ የምንሰራው ያኔ የተመሳሳይ ስራ ነው ወይ ምሳ ወይ በቃ ተመሳሳይ የሆነ ነገር ነው።
እውነቴን ነው የምላችሁ። እኔ በጣም የተናደድኩት በጣም ማለት ነው። አንድ ሰው በዛ ላይ እንዴት እንደሚገላለጡ እዛ ውስጥ ያሉ ሴቶች ምን እንደሚለብሱ ብታዩ ነው የምትሉት።
እሱ ግን አላማውም እሱ የሰይጣናዊ አላማ ነው። ግን ውትድርናችን አንድ ነው። እሱም ወታደር ነው፣ እኔም የአረብ ሀገር ወታደር ነኝ ማለት ነው።
እዛ ጋር ለመሸጥ ምን እንደለበሱ ልብሳቸው ማለት ነው።
ገባችሁ? የግድ ወታደር ለመሆን እኔ ሄጄ ሰልጥኜ ያ ወታደር ደግሞ ያ በጫካ ውስጥ የተደበቀ ወታደር፣ አላማው የሰይጣናዊ ያለው ወታደር ደግሞ እቺ አላማው ቅን የሆነች የአረብ ሀገር ሴት እየሰራችው ያፈርስባታል ማለት ነው።
ልብሳችሁ ምን ግን አንዳንዱ ደግሞ ሰውነቱን በመገነ ያኔ ራቁት በመሆን ክብሩ በሱ የሚገለጽ ሰው አለ። እንደዛውም ደግሞ ሃይማኖቱን ይውላችሁ ምንም አድርጉ፣ ምንም ጨፍሩም፣ ደንሱ፣ ምንም በሉ፣ ምንም ማንንም ውደዱ፣ ማንንም አፍቅሩ፣ ማንም ጋር ሂዱ፣ ላኪን ግን ለሃይማኖታችሁ የሆነ ክብር ይኖራችሁ።
ይቃጠላል፣ ቤተሰቦቻችን ይጎዳሉ። እቺ ደግሞ እችኛዋ ወታደር ደግሞ ምን ትሁን ታዲያ?
ሌላው ደግሞ በሌላ ሃይማኖት ውስጥም አሉ።
ያኛው ወታደር አጥፊ ነው።
እንደውም ድሮ ድሮ እኔ እንደምሰማ ታውቃላችሁ፣ በአካባቢያችን ብዙ ጊዜ ሙስሊሞች እንደዚህ ነው ምናምን የሚባል ነገር አለ።
እችኛዋ ወታደር ደግሞ እዚህ ጋር ስራው እንደምታዩ ነው። ስራ በጣም ከባድ ነው እዚህ ሀገር ማለት ነው። ግን እንደዚህ ሰርተን ደግሞ ህሊና የሚባል ነገር አለ።
ማለት ሙስሊሞች እህቶቻችን ደህና ናቸው እንደሱ አትሆኑ የሚባል እኔ እንደዚህ የተባልኩበት ጊዜ አለ በአካባቢ ላይ ነው ማለት ነው በምኖርበት።
እኛ እዚህ ጋር ብንሰራው የስጋ ድካም ግን ህሊናችን ማን ባየልን ማለት ነው።
ዘንድሮ እናቴ አባያ ለብሳ እዛ ጋ እቃ ምናምን አድርጋ የሃይማኖቱን መገለጫ ነው እንግዲህ አውቃችሁታል።
እውነት ለመናገር አረብ ሀገር ላይ ያለን እህቶቻችን ህሊናችን ማን ባየልን፣ ልባችን ማን ባየልን?
ይሄ አንድ ሙስሊም ራሷን ከሸፈነች በቃ ሙስሊም መሆኗ ነው ማለት ነው።
እውነት እግዚአብሔር ልቦና ይስጠን።
ያኔ አባያውን ሸፋፍና እንትን ካለች መገለጫ የሃይማኖቷ መገለጫ ነው።
አሁንም እግዚአብሔር ከቤቱ ጠፍተናል፣ ከቤቱ ወጥተናልና እግዚአብሔር ወደ ቤቱ ይመልሰን።
እሱን ታደርግና እዚህ ምስኪን እህቶቻችን በስርዓቱ ሃይማኖቱን የሚከታተሉ ወንድሞቻችን እህቶቻችን አሉ።
እንደዚህ ሰርተን አሁን ለምሳሌ ይሄ የኛ ቤት ነው። እኔ ማለቴ የምሰራበት ቤት ይሄ ሁሉ እኔ እሰራለሁ።
እነሱንም ደግሞ ዝቅ ታደርጓቸዋለች። ለሃይማኖቷ ክብር እንዳይኖር ታደርጋለች።
ያው የምሰራው ለመቀየር ነው፣ ለመለወጥ ነው።
እኛ ውስጥም ያሉ ለሃይማኖታቸው ለክብር ክብር የላቸው።
ከሀገሬ ስወጣ ያው ለመስራት ነው የመጣሁት። ውትድርና ያልኳችሁ ቅድም ይሄ ነው አላማዬ ማለት ነው፣ ለመለወጥ ነው።
ሃይማኖታቸው የሚከታተሉ ኦርቶዶክስ ክርስቲያኖች
እነዛ ግን ሀገራቸውን ለመጠበቅ ነበር የወጡት።
ሁሉም አሉ ማለት ያኔ ሁሉም አይደሉም፣ አንዳንዱ አሉ ሁሉም ቦታ ማለት ነው የሚያሰድቡ አሰዳቢ ሆኑ ማለት ነው።
እና አንዳንዶቹ ደግሞ እዛ ውስጥ የሴጣናዊ
እኔ በጣም የሚገርመኝ ማለት ነው በቃ መደነስ ከተፈለገ መጨፈር ከተፈለገ በቃ የሆነ ሃይማኖቱን የማይገልጽ ነገር ቢደረግ ብዬ እችን መናገር እወዳለሁ ማለት ነው።
የሴጣን አምልኮ ለእንትን ለማለት ለማሳደግ የወጡም አሉ ማለት ነው። እኛ ግን ለመቀየር ነው የወጣ ነው። ይሄም ሆኖ ግን እኔ አሁን ለምሳሌ እንዲህ ሰራው ቀኑን ሙሉ ማለት ነው።
እንዲሁም ደግሞ ራሳችሁን ጠብቁ። እንግዲህ ቻይና ላይ እየተሸጥን ነው።
ጠዋት እነሳለሁ፣ ቀኑን ሙሉ እሰራለሁ፣ ዞራል።
አሁን ምንድነው የሚባለው?
ያው ከቤት ባልወጣ ቤት ውስጥ ተመሳሳይ ስራ ነው የምሰራው።
እንደውም ማለት ነው ምንድን ነው እየተባለ ያለው? ሴቶች የአበሻ ሴቶች
ተመሳሳይ ስራ ደግሞ ሰውን ይጎዳል። ያኛው ወታደርም ያው ሊተኛም ላይተኛም ይችላል።
የሀበሻን ወንድ አንፈልግም፣ ቻይና እየሄድን እናገባለን የሚባል ነገር አለ ማለት ነው።
ይሰራል ይሰራል። ግን እሱ ቀኑን ሙሉ የሚሰራው ምንድን ነው? የሰው ደም እያፈሰሰ በል ግደለው፣ ጭንቅላቱን ምታው፣ እግሩን ምታው፣ እንደዛ አድርግ፣ እንደዚህ በዚህ ወጣ በዚህ ገባ እያለ ነው የሚውለው እሱ ማለት ነው።
ያኔ ማርሽ ይቀይራል፣ ብር ይሰጠናል፣ መኪና ይሰጠናል በሚባለው ማለት ነው። ያው ይሰጣል፣ እውነት ነው ይሰጣችኋል፣ ግን ለዚህ ምድር ነው የሚሰጣችሁ።
እኛስ በቃ እኛ የምንሰራው ያኔ የተመሳሳይ ስራ ነው ወይም ምሳ ወይ በቃ ተመሳሳይ የሆነ ነገር ነው።
እውነቴን ነው የምላችሁ። እኔ በጣም የተናደድኩት በጣም ማለት ነው። አንድ ሰው በዛ ላይ እንዴት እንደሚገላለጡ እዛ ውስጥ ያሉ ሴቶች ምን እንደሚለብሱ ብታዩ ነው የምትሉት።
እሱ ግን አላማውም እሱ የሰይጣናዊ አላማ ነው። ግን ውትድርናችን አንድ ነው። እሱም ወታደር ነው፣ እኔም የአረብ ሀገር ወታደር ነኝ ማለት ነው።
እዛ ጋር ለመሸጥ ምን እንደለበሱ ልብሳቸው ማለት ነው።
ገባችሁ? የግድ ወታደር ለመሆን እኔ ሄጄ ሰልጥኜ 6 ወር ሄጄ ተምሬ ያንን ልብስ መልበስ አይደለም ውትድርናዬን የሚያሳውቀው አላማዬ፣ ስራዬ የአረብ ሀገር ወታደር መሆኑን ያስታውቃል።
ልብሳችሁ ምን እንደለበሱ የሆነ ከዛ ሁሉ ቢቀርባቸው ይሻል ነበረ። እና እቺ መልእክት ለማስተላለፍ ነው። እባካችሁን አንደኛ ራሳችሁን ጠብቁ። ማንኛውም ሰው ስለመጣ ስላናገረን ይወደናል ማለት አይደለም።
ይቅርታ ውዶቼ ተጠርቼ ነው እና አንድ እላችኋለሁ፣ አላማችን የተለያየ ነው እንጂ ሁላችን ወታደር ነን።
ራሳችሁን መጠበቅ አስፈላጊ ነው። ሁለተኛ ደግሞ ጸሎት በሚያስፈልግበት ሰዓት እንደዚህ መሆን አቤት በስመ አብ።
ያም ከሀገር የሚወጣ በዋሻ ውስጥ የተደበቀ ወታደር ነው።
እንደውም እኛ እንደምንሰራ እኮ እግዚአብሔር መቼ መቼ ቁጣው መጣ። እግዚአብሔር ምሕረቱ ነው።
እኛም ደግሞ በስደት ዓለም ያለነው ወታደር ነን እና አላማችን ግን ይለያያል።
አባት ልጁን እንደሚቀጣ እግዚአብሔር ገና እየቀጣን ነው። ግን ቁጣው የፍቅር ቁጣ ነው።
እኔ እንግዲህ እንዲህ ሰርቼ አንድ ማለት ቀን ሙሉ እንደምታዩት እንዲህ ሰርቼ ይህንን ሁሉ እቃ አጥቤ አንስቼ ምን ብዬ በቃ የሆነ እንግዲህ አረብ ሀገር ታውቃላችሁ፣ እኛ ቤት ውሃ ለመጠጣት ራሱ እኔ ነኝ የማስፈልጋቸው ማለት ነው።
እኔ እንደምናደርገው በስመ አብ ሴቶች በተለይ ዘንድሮ ምን እንደነካቸው ባላቅም ባሌለ ባሌለ ያሌለ የሚባለው ምድሯ ላይ ያሌለውን ነገር ነው እያስተዋወቁ ያሉት። እንግዲህ ቻይና ይሄንን ይዛ ከመጣች አዲስ አበባ ላይ ሴቶች እየተሸጡ ነው።
ውሃ ለመጠጣት እኔ ነኝ የማስፈልጋቸው።
በትክክል ፎቅ ተይዞ ምናምን በቃ እዚህ ጋር ሴቶች ይሸጣሉ።
ይህንን እንዲህ ሰርቼ ደግሞ ስለ ሀገሬ ይሄ በስጋ ነው፣ በእጄ በእግሬ በቃ የምሰራ ነገር እና ምደክም ነው።
ቻይና ማንኛውም የቻይና ወንድ የሀበሻ ሴት ከፈለገ በቃ ትኬትና ፓስፖርት ብቻ ነው፣ ብር መላክ ብቻ ነው። ከዛ ትሄዳለች።
ብደክም እጄ እግሬ ነው
ቋንቋውን አታውቅም። የ666 አገልጋይ ትሆናለች ማለት ነው።
የስጋ ድካም ግን የህሊና የሚባል አለ። ህሊና ደግሞ ማን ያየዋል?
እንዲሁም ደግሞ ቲክቶክ ላይም የምትጨፍሩ እህቶቻችን ከሙስሊሙም ከክርስቲያኑም እባካችሁን ለሃይማኖታችሁ ክብር ይኑራችሁ።
የህሊናችን እኔ እንዲህ ሰርቼ ደግሞ ወደ ሚዲያ ደግሞ ወይ ደግሞ ስልኬን ካነሳሁኝ በስልኬ የማየው ነገር ህሊናዬን የሚነካኝ ከሆነ ታዲያ እኔ ምንድን ነኝ?
መጨፈር መደነስ ከፈለጋችሁ ሃይማኖታችሁን የሚገልጽ ነገር አታድርጉ። ሙስሊም የሚያሰድብ ክርስቲያን የሚያሰድብ ነገር አታድርጉ።
ይህንን ህሊናዬን ደግሞ ማን ያይልኛል?
አውልቁ። በቃ ድሮ ምንድን ነው ይህ መሸፋፈን?
እና በጣም ከባድ ነው።
ምንም አያስፈልግማ፣ ማስመሰል ነው።
ብዙ ነገሮች አሉ። እኛ ዘንድሮ በአረብ ሀገር ያለን ሴቶች በጣም ውስጣችንን ተጎድተናል።
ምንም ያክል መስቀል ይዛ ራቁቷን የምትደንስ ሴት ምን ያደርግላታል መስቀሉ?
ድሮ ድሮ ምንድን ነው የሚባለው መሰላችሁ?
ምንም አያደርግላትም።
ኧረ ለአረብ ሀገር ሴት ምንም አትንገሩ፣ የሚያናድዳት ነገር እንዳይነገር ይባላል።
የመስቀሉን ማንኛውም መስቀል ያደረገ ሰው ኦርቶዶክስ ነው፣ ክርስቲያን ነኝ፣ በኢየሱስ ክርስቶስ ክርስቲያን ነኝ ብሎ ነው ማለት ነው መስቀሉን የሚያደርገው።
ዘንድሮ ግን እንኳን የሚያናድድ
ግን መስቀሉ ክብር ካሌለ እዛ ጋር ራቁቷን የምትጨፍር ከሆነ ምን ያደርግላታል?
የሰው ደም ሲፈስ እናቶች።
እና መልሳችሁም ደግሞ እዚህ ጋር አባያውን ሸፋፍና ተሸፋፍና ምናምን የምትጨፍር ከሆነ አባያው ምን ያደርጋል? አውልቃ በቃ እንደፈለገች መሆን ነው ደስ እንዳላት። እኔ እንዲህ ነበርኩ፣ ሙስሊም እምነታዊ ውስጥ ተገደብኩ፣ እኔ እንዲህ ነበርኩ፣ እንዲህ ነበረ መደነስ የምፈልገው፣ ክርስቲያን ውስጥ ተገደብኩ ማለት ነው። እንደውም ይሄ እኔ እንዲህ ነው መሆን የምፈልገው። እንደዛ መሆን ከተፈለገ ለሃይማኖታችን ክብር ይኑራችሁ። በቃ ኦርቶዶክሱም ክርስቲያኑም ያኒ ሙስሊሙ ክብር ይኑራችሁ ለሃይማኖታችሁ። እዚህ ጋር ጎንበስ ብሎ አንገታቸውን ደፍተው የሚሰሩ እህቶች ስላሉ ማለት ነው። አንገታቸውን ደፍተው የሚሰሩ እህቶች ወንድሞች ስላሉ እናንተ ይሁን አታስፈልጉም። ከክርስቲያኑም ከሙስሊሙም እንዲህ የምታደርጉ ሴቶች አታስፈልጉም በጭራሽ ማለት ነው። ሃይማኖትን ታሰድባላችሁ። በእናንተ ሃይማኖት ይለካል። አንዳንድ ጭንቅላታቸው ደካማ እንደኔ ደካማ የሆነ ማለት ነው አሉ እህቶቻችን። እኔ ደካማ ነኝ፣ ግን በእናንተ ስራ ልሰናከል ይባሰ ደግሞ እንዲህ ነው እንዴ ሙስሊም ውስጥ እንዲህ ነው እንዲህ የሚደረገው፣ ክርስቲያን ውስጥ እንዲህ ነው እንዲህ የሚደረገው ልል እችላለሁ። ስንቱን ታሰናክላላችሁ። ለምን የኃጢአት ማስፋፊያም ትሆናላችሁ። መጨፈር ካለባችሁም እኮ በስርዓቱ መጨፈር ይቻላል። በእናታችሁ በስርዓቱ ስርዓቱ አድርጋችሁ መጨፈር ትችላላችሁ። ይህንን መስቀል ምን የሚያክል መስቀል አንገትሽ ላይ አድርገሽ የምትጨፍሪ ሴት ምን ይሰማሻል? ለመስቀልሽ ክብር ይኑርሽ። ለቤሎ ብለሽ መስቀልሽን ታወልቂያለሽ፣ ለጭፈራ ብለሽ ግን አታወልቂም አይደል? ለቤሎ ትይና ቤሎ የሰርጌ ቀን ነው፣ ቤሎና መስቀል አንድ ላይ አይሄድም ይባላል፣ ይወልቃል። ያዛ በቡዳ ትበላለች። በዛ ሌሊቱን ሁሉ እንደ ሰይጣን እንትን እያለች ታድራለች ማለት ነው። ህይወቷን በመንደዳ እንደዛ በዛን ቀን መስቀሉን አውልቃ ቬሎ ትለብሳለች። መስቀሉን ለብሳ ደግሞ ትጨፍራለች።
እና ይሄ አስፈላጊ አይደለም። እናንተ እንጃ ከንብ ውስጥ ዝንብ አይጠፋም እንደሚባለው ከሙስሊሙም ከክርስቲያኑም ሃይማኖት የምታሰድቡ አሰዳቢ ያላችሁ፣ ሀገራችን እንዲህ ተጨንቃ እናቶቻችን እንዲህ እየተጨነቁ እናንተ የምትጨፍሩት የምትሰዳደቡት እግዚኦ መሐረነ ክርስቶስ እረፉ። እግዚአብሔር ጽናቱን ብርታቱን ይስጠን። ለሀገራችን ጸሎት አድርጉ፣ ራሳችሁን ጠብቁ። ማንኛውም ሰው መጥቶ ስላናገራችሁ ብቻ ብር ይሰጣችኋለሁ፣ መኪና ገዛላችኋለሁ ስለተባለ ብቻ አትታለሉ እህቶቻችን፣ አትታለሉ። ሰርታችሁ ታገኛላችሁ። ጤና ካላችሁ ሰርታችሁ ታገኛላችሁ። የሰይጣን መሳፈሪያ ከምትሆኑ ሰርተሽ ብታገኝ ይሻልሻል። አረብ ሀገር ለምን 10 ዓመት 5 ዓመት አለፋም የሰይጣን መሳፈሪያ ከሚሆን በሃይማኖት ጸንቼ ኖሬ ማለት ነው። ስለዚህ ራሳችሁን ጠብቁ እላለሁ። ከኔ ጋር የነበረን ቆይታ ይሄን ይመስላል። ሰላም ሁሉ እመኝላችሁ።